ተሰጠኝ። ሰጪም ነሽም እግዚአብሔር ብቻ ነው። የሰው ድርሻው በር ማንኳኳት ነው። ሰጪም ነሽም እግዚአብሔር ብቻ ነው። የሰው ድርሻው በር ማንኳኳት ነው። ምስጉን ነው የተመሰገነ እስኪ እጃችሁ ከፍ። እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬ አምላክ ሞላልኝ። ምስጉን ነው፣ ምስጉን ነው የተመሰገነ ባሪያው እኔን ይቅር ያለ። እስኪ ወንዶቻችሁ ጎጆዬን አምላክ ሞላልኝ። ቢሰጥ አያልቅበት ደጋሽ ግሩም ጌታ፣ ሁሉም ከወነልኝ በልዩ ስጦታ። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ ባሪያው እኔን ይቅር ያለ ይመስገን
ሁሉን የሚሰማ ሳያጎድል ሁሉን የሚመግብ ሳያንቀላፋ ሁሉን የሚጠብቅ እግዚአብሔር ይህ ዓለም ከሚያመጣው አደጋ፣ ችግር፣ ረሃብ፣ ቸነፈር፣ ስደት ጠብቆን ያን ደግሞ ትላንትና የሚያስፈራውን ጨለማ ገፎ አስወግዶ በውስጡ የሚርመሰመሰውን የጠላትን አሰራር እንደ ገል ቀጥቅጦ እንደ ሰም አቅልጦ ወደዚህ ወደሚደነቅ ብርሃን እኛን ልጆቹን አሻግሮ አሸጋግሮ በዚህ በቅድስቲቱ ስፍራ ተገኝተን ይህን የመሰለ የጣፈጠ የተስማማ ሕይወት የሆነውን መድኃኒት የሆነውን ቃሉን ዝማሬውን እንድንሰማ ስለፈቀደ እግዚአብሔር ይክበር ይመስገን። ይህንን ቅዱስ የሆነውን ሕዝብ፣ ልዩ የሆነውን ሕዝብ በአባቶች እግር ተተክታችሁ እንድታገለግሉ ብዙ ፕሮግራም እያለ እግዚአብሔር ደግሞ ለዚህ ሕዝብ እድል ሰጥቶ እናንተ ከፊት ቁማችሁ እንድታገለግሉ እንድትመሩ የላካችሁ የእግዚአብሔር ልጆች፣ አገልጋዮች፣ ወንድሞች፣ መምህራን፣ ዘማሪያን፣ እዚሁም በርዕሰ ከተማው ያላችሁ የገዳማት የአድባራት አስተዳዳሮች፣ የሰንበት ትምህርት ቤት ወጣቶች፣ ከውሃ ከመንፈስ የተወለዳችሁ ማህበረ ምዕመናን እንደምን አላችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት አደረሳችሁ። እኔ አላበዛም። በጣም መምህር ጳውሎስ መልክዐ ሥላሴ ሰፋ አድርገው አስተምረውናል። የተማርነውን ሁሉ በስራ ለመተርጎም ያብቃል። እንዲሁ ከቆምኩ ለትንሽ ደቂቃ እውነተኛ እረኛ ነፍሱን ስለ በጎቹ ያኖራል። ቅድም የሰማነው ነው። በቅዳሴው ሰዓት የተነበበ ነው። ቅድም ደግሞ በምልአት በስፋት በረቀቀ መንገድ ምስጢሩ እንዲሁ ጥሩ ቁርስ ሆኖ ነው የቀረበው። እግዚአብሔር ክብር ምስጋና ይግባ። ይህን መልመድ አለብን ምዕመናን። እኛ 2 ሰዓት ሲደርስ የምናውቀው ቁርስ ሌላ ነው። ጠዋት በልተን ማታ የሚጠፋ በእውነት ተመልሶ ደግሞ የሚያስርበው ነው። ይሄ ነው የጣፈጠው ቁርስ፣ ሕይወታችንን የሚያስተካክለው፣ ሰላም የሚሰጠው፣ ከማህበረ መላእክት ጋር አንድ ሆነን እግዚአብሔርን ልንዘምር የምንችልበት ትምህርት ይሄ ነው። ይሄ ነው በሰውነታችን ሊዋሃድ ሊሰርጥ የሚገባው ይሄ ነው እና መምህሩን እግዚአብሔር ቃለ ሕይወት ያሰማልን እና እውነተኛ እረኛ ነፍሱን ስለ በጎቹ ያኖራል። እውነተኛ እረኛ ነፍሱን ስለ በጎቹ ያኖራል። ለበጎቹ ይጨነቃል። ይህ እረኛ በዚህ ዓለም እንደምናያቸው እረኞች አይደለም። በበጎቹ የሚበለጽግ አይደለም፣ በጎቹን የሚያበለጽግ ነው። ስሙ የተመሰገነ ይሁን። አዎ፣ ስለ በጎቹ ስጋውን ከነፍሱ ነፍሱን ከስጋው ይለያል። ይህ እረኛ ትንቢት የተነገረለት ሱባኤ የተቆጠረለት እረኛ ነው። ይህ እረኛ ኃጢአታችን እንደ አዛባ ቢከረፋ እስከ ቤተልሔም እስከ ከብቶቹ በረት ሂዶ ፈልጎ ያገኘን እረኛ ነው። ስሙ የተመሰገነ ይሁን። ይህ እረኛ የኃጢአት ጎርፍ ወደ ጥልቁ ቢያስረገርገን እስከ ዮርዳኖስ ድረስ ሂዶ ከዛ ከጥልቁ ከሚያስቸግረው ከዚያ ከማዕበሉ ውስጥ እጆቻችንን ይዞ ያወጣ እረኛ ነው። ይህ እረኛ ስጋውን ቆርሶ ደሙን አፍሶ ነፃ ያወጣን እረኛ ነው። ከሞት ከክህደት ነፃ ያወጣን እረኛ ነው። ይህ ከዚህ ዓለም እረኞች የተለየ ነው። የዚህ ዓለም እረኞች በበጎች ይበለጽጋሉ። አዎ፣ የዚህ ዓለም እረኞች የራሳቸውን ክብር ይፈልጋሉ። ጥቅመኞች ናቸው፣ ጉበኞች ናቸው። ይሄ ግን ስጋውን ቆርሶ ደሙን አፍሶ እኔን ብሉ እኔን ጠጡ በሕይወት ትኖራላችሁ ያለ እረኛ ነው። የእግዚአብሔር ልጆች፣ አዎ ሰርቶ ያሳየ እረኛ ነው። ከመጠመቃችን በፊት እሱ ተጠምቆ ያሳየን እረኛ ነው። እሱ ተጠምቆ ያሳየን እረኛ ነው። ከመጸለያችን በፊት ከዘረጋበት ሳያጥፍ ከቆመበት ሳይቀመጥ ጸልዮ ያሳየ ነው። ይህ እረኛ የዚህ ዓለም እረኛ በጎቹን ችካል ቸክሎ በገመድ ያስራል። ይህ እረኛ ግን ሁለት እጆቹን በመስቀል በሚስማር የቸነከረ እረኛ ነው። ከጨለማ ወደ ብርሃን ያሻገረን እረኛ ነው። ይህን ዓለም በዚህ ዓለም ያለውን ክህደት ገፎ ጨለማውን ገፎ ወደ ብርሃን ያሻገረን እረኛ ነው። ይህን እረኛ እናውቃለን። ክርስቶስ ኢየሱስ ነው። ደስ ይበላቸው። አሁን ሰዎች እነሱ እንዲያው ክርስቶስን አያውቁም ይላሉ። እኛ ነን እረኛችንን የምናውቀው። አዎ እኛ ነን። ኢየሱስ የሚለው ስም ለሚጠሩት ጣፋጭ ስም ነው። ለሚበሉት የሕይወት እንጀራ ነው። ለሚጠጡት የሕይወት ውሃ ነው። ባሕርን ከፍሎ ያሻገረ ይህ ስም ነው። ከስሞች ሁሉ በላይ ስም፣ ጉልበት ሁሉ የሚገዛለት የሚንበረከክለት ስሙ የተመሰገነ ይሁን። ምእመናን፣ አዎ እኛ ገና በማለዳ በጠዋት ነው ይህንን ስም የተሸከምነው ያገኘነው። እግዚአብሔር ልጆች፣ ዛሬ በተከፈተው በር የገቡ ሌቦች፣ ወንበዶች፣ የራሳቸውን ጥቅም የሚፈልጉ አታላዮች፣ በሕፃናቱ አይምሮ የሚጫወቱ ቀጣፎች፣ አዎ እነዚህ እንደሚመጡ ተነግሯል። አትደንግጡ። አዎ ክርስቶስ ኢየሱስ ስጋውን ቆርሶ ደሙን አፍሶ አብልቶ አጠጥቶ እሱ ክርስቶስ ተብሎ እኛን ክርስቲያን ስላሰኘ ነው። ከነዚያ ተለይተን ዛሬ በአባታችን ከአባታችን ከአባት በላይ አባት በሆነው አባታችን፣ ከመጋቢ በላይ መጋቢ በሆነው መጋቢያችን በእሱ ግቢ የተሰበሰብነው እግዚአብሔር ይክበር ይመስገን። እባካችሁ ምእመናን በእውነት ክፍት በሆነው አእምሮ ይሄ አጉል አጉል ነገር እንዳይገባ ጠብቁ። አእምሯችሁ አትደንግጡ። እኛ እኮ መከላከያ ተሰጥቶናል። እግዚአብሔር እንኳን ለእኛ ለዱር አራዊት መከላከያ አልሰጥም አልሰጥም። የዱር አራዊቶች ቀንድ አላቸው። ይኸውልህ በቀንዳቸው ጠላቶቻቸውን እንዲከላከሉ ቀንድ ተሰጥቷል። ሩጦ እንዲያመልጡ ጥበብ ተሰጥቷቸዋል። ግማሹ ደግሞ በዛፍ ላይ ተንጠልጥሎ ራሱን እንዲያድን። እኛ የተሰጠን ልዩ ነው። ጸሎት ነው፣ ጾም ነው፣ ሰላም ነው፣ ፍቅር ነው፣ ቃሉ ነው። ይወላችሁ ታዲያ ይህን ከጻድቁ አቡነ ተክለ ሃይማኖት ከ12ኛው መቶ ክፍለ ዘመን ጀምሮ ወንጌል የተሰበከለት ሕዝብ ዛሬ ደግሞ በእነሱ እግር የተተኩ ወንድሞቻችን እዚህ መጥቶ ሲያስተምሩ ሲዘምሩ ደስ አይላችሁ? ደስ አይላችሁ? እስቲ እግዚአብሔርን አመስግኑ። እግዚአብሔር ገና ብዙ እናያለን። በእውነቱ አይዟችሁ። አዎ ኑሯችን ቢመርም ደካማ ቢሆንም የማይመራውን የሚያጣፍጠውን ክርስቶስን ስለምናውቅ ይወላችሁ በጭንቅላታችን ማን ነው ያለው? ክርስቶስ ነው ያለው። ይወላችሁ ይሄን የእሱን ቁስል ዘወትር ጭንቅላታችን ውስጥ ካሰብ እኛ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራስ ቅል በተባለው በጎልጎታ እንደተሰቀለ ሁላችሁም ታውቃላችሁ። አሁን ይህን መተረክ አይደለም። ራስ ቅል በራሳችን ቅል በራሳችን ላይ ነው አሁን ዛሬ ክርስቶስ መቀመጥ ያለበት። የእግዚአብሔር ልጆች እነዚያ ቁስሎቹ ቁስሎቹን በጭንቅላታችን ማውጣት ማውረድ አለብን። አንድ ጊዜ ክርስቶስ በጭንቅላት ከገባ አይወጣም። የእግዚአብሔር ልጆች ከእኛ ጋር ለዘላለም ይኑር፣ ይባርከን፣ ይቀድሰን። አላበዛ ከሰዓት ደግሞ አሁን የሁሉ ልብ ትርታ አውቃለሁ። አሁን እዚህ ውስጥ ዛሬ ዕቁብ በወጣልኝ የሚል ሰው እኔ አንድ ቀን ደስ ብሎኛል። የሚካኤል ቀን የሆኑ ልጆች እዛች ፕሮግራሟን ጨረስንና ትንሽ ደግሞ በረከትም ነበረ እዛ እንደው ደስ ብሎኝ ዘና ብዬ ስናገር ሲጫወት ዋልኩ። እንዲሁ ሁላችሁንም እግዚአብሔር ይርዳችሁ ብዬ በዚች በኮልታፋ አንደበት እንዲሁ እግዚአብሔር አምላክ ይሄን ሕዝብ ጠብቅ፣ የሚፈልጉትን ስጣቸው እባክህ። እንዲሁ ልጅም የሚፈልግ ካለ ይችን በረከት የተቀበለ የጻድቁን በረከት የተቀበለ ንፍሯቸውን ዳቢያቸውን የቀመሰ ሁሉ እንዲሁ የተናገርኩትን ከንቱ እንዳታደርግብኝ ብዬ እግዚአብሔርን ለመንኩት። እና ከሰዓት በኋላ የሆኑ ወጣቶች በሰልፍ አባታችን ዕቁብ ደረሰን እኮ ጉድ ነው፣ ደስታችሁ ይሄ ነው አልኳቸው። ጠዋት ደግሞ እንዲሁ የማስታወቂያ ማዕበል ሲያናውዘኝ ነበር። ጠዋት ደግሞ ወደዚህ ወደ ከምባታ ወደ ጋሞጎፋ ማስታወቂያ ወጣልኝ የሚሉ ደግሞ ገጠሙኝ። በእውነት ኧረ እንዴት ያሉ እድለኞች ናቸው! እንግዲያውስ ቶሎ ቶሎ ወደ ገዳም ኑ አልኳቸው። እኔ ደግሞ አዎ ወደ ገዳም ኑ በረከቱን ታገኛላችሁ አልኳቸው። እንግዲህ እናንተ የምትፈልጉት በዓለም ላይ ስትኖሩ እንግዲህ ይህም አለ እንዲያው ገንዘብ አታገኙ አላለም አልልም። ዋናው ግንዛቤ ነው የሚያስፈልገው። አዎ ገንዘብ መውደድ መውደድ የምትለዋ ናት እንግዲህ ቋንቋ ከባዷ። ገንዘብማ ይሰራበታል። እና የምትፈልጉትን ሁሉ እግዚአብሔር ይስጣችሁ ይስጣችሁ። ልጅም ለምትፈልጉ ልጅ ይስጣችሁ። ትዳርም ለምትፈልጉ ቆንጆ ትዳር የማያስቸግር በክርስቶስ ቃል የተገነባ በማኅተመ ሥላሴ የታተመ ጥሩ ትዳር በእውነት ጥሩ እግዚአብሔር የሚወደው እግዚአብሔር የሚመሰገንበት ጥሩ ልጆች ተገኝተው ዲቁና ተቀብለው ቅስና ተቀብለው እኛ ከደረስንበት የሚደርሱ በዓለም ደግሞ ሕዝባቸውን እንደ ዛሬ መሪዎች ሳይሆን እንዲሁ ድሃ ተበደለ ፍርድ ጎደለ ብሎ የሚሉ የሚያስቡትን ልጆች ይስጣችሁ። ሽማግሎችንም እግዚአብሔር ይጠብቅልን። በጣም እግዚአብሔር ፍቅራችን በእውነት በጣም ፍቅራችሁ ደስ ይላል። በቤተ ክርስቲያን ያላችሁ፣ ለአባቶች ያላችሁ፣ ስትታዘዙ እንዲያው ሳትጠሩ የምትሰሙ ምእመናን እውነትም ተክለ ሃይማኖት እናንተ ነው የቀደሰው በእውነት። እና ይህን ጸጋችሁን አይንሳችሁ። ከሰዓት በኋላ እንዲያው ቀደም ብለን ደግሞ ብንመጣ ሰፋ ሰፋ አድርገን ትንሽ ትንሽ ያው የምታውቁትን አብረን እንወያያለን። አይዟችሁ እና ትመጡ የለም። ስንት ሰዓት ነው የምትመጡት? መላከ ሰላም።
10፣ 10።
አይ ስንት ሰዓት? 10 ሰዓት ነው። አይረፍድም እንዴ? 8 ሰዓት፣ 9 ሰዓት፣ 10 ሰዓት በቃ እግዚአብሔር በሰላም ያደርሰን። ልዩ ውብ የሆነ ዝማሬ በእውነት ይኸውላችሁ እንዲያው አይናችንም ነሽ ማርያም። እኔም አሁን መዝሙሩ እያጠናው እንዲያው ከእናንተ ብሳለሁ። በጣም አስቸግረኝ ነበረ። መቼም ሌላውን ስማር ነው የቆየሁት። አሁን ይህንን ያው ወንበር ወስጄ መቀጠል አለብኝ። አለዚያ እናንተን ለማግኘት ችግር ነው በጣም በእውነት። እና ስለዚህ ዝማሬውን ያስወደዳችሁ እግዚአብሔርን ክብር ምስጋና ይግባው በእውነት። እና ይኸውላችሁ እንዲያው ቀኑ ቃሉ እንዲያው ከተሰጠው ከስጦታው በተሰጠን ስጦታ ስናገለግል እግዚአብሔርም ይደሰታል። ይኸውላችሁ እግዚአብሔር ሁላችን በተሰጠን ስናገለግል እግዚአብሔርን ደስ ይለዋል። እናንተም ደግሞ ውጤታማ ትሆናላችሁ። እና በሀገራችን ሀገራችንን የሚፈታተነውን ሰይጣን ሁሉ እግዚአብሔር ጠራርጎ ያጥፋልን። ምድራችንን ኢትዮጵያን ሰላም ያርግልን። በውስጡ የሚፈትነውን ፈተና ሁሉ እግዚአብሔር ጠራርጎ ያጥፋልን። በሰላም በሕይወት ወደየቤታችሁ ግቡ። ሁላችንንም በሕይወት እግዚአብሔር ያቆየን። አባታችን ሆይ እንበል።
አባታችን ሆይ።
ይገርማችኋል፣ ብፁዕነቶ እኔና መምህር ጳውሎስ አሜሪካንን ጨምሮ 17 ሀገር ሄደን አገልግለናል ከኢትዮጵያ ውጭ። ኢትዮጵያ ደግሞ ያው ባለው ክፍለ ሀገር በሙሉ ተዘዋውረን ከወንድሞቼ ጋር አገልግለናል። ያለ ውሸት ያለ ሐሰት በእውነት እንደዚህ አይነት ሕዝብ አገልግለን አናውቅም። ስለዚህ ክቡር ከንቲባ ያስቡበት። እዚህ ትንሽ ጎጆ ቀለስ አድርገን እዚህ ዋና ነዋሪ የሚሆን እኛም እንይዛለን።